በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም የሐዲስ ኪዳን ትምህርታችን የማቴዎስ ወንጌል እንቀጥላለን። እንድትከታተሉ በእግዚአብሔር ስም እንጠይቃለን። ዛሬ የቅዱስ ማቴዎስን ወንጌል ምዕራፍ 2ን እናያለን። ምዕራፍ 2 ምን ይላል? በውስጡ ምን አለ? ስለምን ይናገራል? ለእኛስ ሕይወት ምንድን ነው ጥቅሙ? ከሕይወታችን ጋርስ ምን ግንኙነት አለው የሚለውን እንመለከታለን። እንግዲህ በምዕራፍ 2 ላይ ስንመለከት ወተወሊዶ እግዚእ ኢየሱስ በቤተልሔም ብሎ ነው የሚጀምረው። በቤተልሔም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ መጽኡ ሰብአ ሰገል እምብሔረ ጽባሕ፣ ከምስራቅ ሀገር ሰብአ ሰገል መጡ። ምስራቅን በብዙ አይነት መንገድ ተረጉሙታል ሊቃውንት። ምስራቅ የሚሉት ኢራንና ኢራቅ እንደሆነ ይተረጎማል። በብሉይ ኪዳን ያው ብዙ ስም አላቸው ኢራቅና ኢራን። ከመጀመሪያው ከጥንት መጽሐፍ ከኦሪት መጽሐፍ ጀምሮ ኢራቅና ኢራን፣ አሁን ኢራቅና ኢራን ብለን በአሁኑ ሰዓት የምንጠራቸው በመጀመሪያ ሰናኦር ምድር ይባላሉ። ከዚያ ከለዳውያን ይባላሉ። ከከለዳውያን ምድርም በኋላ ደግሞ እንደገና ተርሴስና ደሰያት ይባላሉ። ከተርሴስና ደሰያት በኋላ እንደገና ፋርስ ባቢሎን የሚል ስም ተሰጥቷቸዋል። ከፋርስ ባቢሎን አሁን በአሁኑ ዘመን ኢራቅና ኢራን ተብለው የሚጠሩት ሀገሮች ለእስራኤል ምስራቃዊ መሆናቸውን ነው መጽሐፉ እየነገረን ያለው። በመዝሙረ ዳዊት መዝሙር 71 ላይ እንደተገለጠው ጌታችን ሲወለድ ነገሥተ ተርሴስ ወደሰያት አምኃ ያበውኡ፣ የተርሴስና የደሰያት ነገስታት እጅ መንሻ ያመጣሉ። ነገሥተ ሳባ ወዐረብ ጋዳ ያመጽኡ፣ እነኚህም ደግሞ ጋሻ ያመጡለታል ተብሎ እንደተነገረው አረብና ደግሞ ሳባ ብሏል። ሳባም ብዙ ጊዜ ሊቃውንት የሚተረጉሙት በብሉይ ኪዳን መተርጉማን ሳባ የተባለችው ኢትዮጵያ ናት ይላሉ። ምክንያቱም 127 ሀገር በመጽሐፍ አስቴር ምዕራፍ 1 እንደተገለጸው በ127 ሀገር ላይ እነ ንግስት ሳባ ሁሉ ይገዙ እንደነበረ፣ ግዛቷም ደግሞ እስከ ህንድ ውቅያኖስ፣ ከአክሱም ጀምሮ እስከ ህንድ ውቅያኖስ እንደሆነ ይሄ የዘወትር የቤተክርስቲያኗ ቋሚ የትርጓሜ ትምህርት ነው። በመዝሙረ ዳዊት መዝሙር 71 ላይ ተገልጾ ያለውን በዝርዝር ያስረዳሉ። እንደውም ሰብአ ሰገል ሲገብሩ ሳባ የኛ መሆኗን ሲገልጹ ከአረብ፣ ከሳባ ኢትዮጵያ፣ እንደገና ደግሞ ኢራቅና ኢራን፣ ተርሴስና ደሴያት የሚባሉት እነኛ አራቱ ነገስታት የሚባሉት ገበሩ ከሚባሉት መካከል አንዱ የእኛ ንጉስ እንደሆነ፣ ኢትዮጵያዊ እንደሆነ ይታወቃል። ይህም ባዚ ንጉሰ ኢትዮጵያ ይባላል። የኢትዮጵያው ገዥ እሱ ወርቅ፣ ዕጣን፣ ከርቤ ይዘው ወደዚያ በሚሄዱበት ጊዜ አብሮ ሄዶ እንደገበረ ሊቃውንት ይናገራሉ ማለት ነው። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ሰባ ያው ሰባ ሰዎች ማለት ነው። ገል ማለት ጥበብ ማለት ነው። ሰብአ ሰገል የሚለውን የጥበብ ሰዎች ማለት ነው። ጥበብ መንፈሳዊ፣ ጥበብ ስጋዊ፣ ፍልስፍና የሚራቀቁ፣ በከዋክብት፣ በፀሐይ፣ በጨረቃ፣ በጠፈር፣ በአድማስ፣ እንደገና በሐኖስ፣ በዚህም ብቻ ሳይሆን ወደ ጥልቅ ውስጥ ያለን ባህርን የሚመራመሩ፣ በተለይ ፀሐይን ወደ ላይ ሳይሆን ወደ ባህር ውስጥ ጠልቆ አይቶ መመርመር የሚችሉ ሰዎች እንደሆኑና በተለይ ዠረደሺት የተባለ ደግሞ የቀድሞ አያታቸው ፀሐይን ወደ ባህር ውስጥ ገብቶ ጠልቃ ባህር ውስጥ ያለችን ፀሐይ ወደ ላይ ሳይሆን ወደ ባህር እንደሚመራመር፣ ከዕለታት በአንድ ቀን ሲመራመር በፀሐይ ሰሌዳ በባህር ውስጥ ባህር ዳር ቁጭ ብሎ ወደ ታች ፀሐይን ሲመለከታት በፀሐይ ሰሌዳ ላይ ድንግል ተስላ፣ በዚያ በድንግል ላይ ደግሞ ክርስቶስ ሕፃኑ ኢየሱስ ክርስቶስ ተስሎ ኮከብ ፊት ለፊት ቆሞ ማየቱን ያንን ፎቶ አንስቶ በቤቱ አስቀምጦ እስከ ልጆቹ ድረስ በኋለኛው ዘመን ይህ ሕፃን ከዚች ድንግል ይወለዳል፣ ይሄ ኮከብ እየመራ በምስራቅ በኩል ሲወጣ ተከትላችሁ ሂዳችሁ ይህንን አዳም ጀምሮ የመጣውን በቅዱስ ገብርኤል አማካኝነት ለሔዋን ማጫ የተሰጠ ሰፊ ታሪክ ያለውን ወርቅ፣ ዕጣን፣ ከርቤውን ወስደው ለሕፃኑ መገበር እንዳለባቸው ተነግሯቸው ያ ታሪክ እየተተረከ በቤተ መዛግብት ተቀምጦ ኑሮ ሰብአ ሰገል ላይ ሲደርስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ከድንግል ማርያም ሲወለድ ኮከቡ በምስራቅ ታይቶ እነዚህ ሰብአ ሰገል ከየአቅጣጫው ተሰባስበው ከምስራቅ ወደ ኢየሩሳሌም ጉዞ ማድረጋቸውን በዝርዝር የመጀመሪያው ክፍል ይነግረናል። ከተጓዙም በኋላ ወርቅ፣ ዕጣን፣ ከርቤ ለሕፃን ገብረውለታል። ሊገብሩም ሲሄዱ ኢየሩሳሌም ሲደርሱ ሄሮድስን አግኝተውታል። ሄሮድስ አገረ ገዥ ነበርና ወዴት ትሄዳላችሁ አላቸው። ሕፃኑ ኮከብ እየመራቸው ሕፃኑ የተወለደው ለአይሁድ ንጉሥ ወደ እሱ ልንገብር አሉት። በየት ይወለዳል አሉት። በቤተልሔም ነው የሚወለደው አስቀድሞ እንደተነገረ ብለው ነገሩት። እንግዲያውስ ሂዱና እናንተ ሂዳችሁ ስገዱለት፣ ሰጊደክሙ ግቡ ሀቤ፣ ሰግዳችሁ ግን ወደ እኔ ተመለሱና ለእኔ ንገሩኝ፣ እኔ ደግሞ ሄጄ እሰግድለታለሁ፣ አመሰግነዋለሁ፣ እኔም እጅ መንሻ እሰጣለሁ ብሎ ለእነሱ እንደጠየቃቸው ሰብአ ሰገል ወደዚህ ወደ ኮከቡ እየመራቸው መርሖሙ ኮከብ ወአብጽሖሙ እስከ ቤተልሔም ኀበ ሀሎ ሕፃን፣ ሕፃኑ ወዳለበት ኮከብ እየመራ ይዟቸው መጥቶ በቤተልሔም እነሱ ቤተልሔም ሲደርስ አቆልቁሎ ቆሞ ቤተልሔም እንዲያሳያቸው እነሱም ወደዚህ ሲመጡ ወረከብዎ ለሕፃን ምስለ ማርያም እሙ፣ ሕፃኑን ከእመቤታችን ከድንግል ማርያም ጋር በቤተልሔም በበረት ውስጥ ማግኘታቸው ነው። እንግዲህ ቤተልሔም የልሔም ልሔም የሚባል ሰው ነበረ ይላሉ። ልሔም ማለት ያው ቀጥታ ሲተረጎም ህብስት ማለት ነው። ወአምጽኡ ልሔሞ ብለው ተርጉመውታል። ህብስቶም እንጀራቸውን አመጡ ማለት ነው፣ ወይም አምጡ ማለት ነው። ልሔም ማለት እንጀራ ማለት ነው። ቤተልሔም ስንል የእንጀራ ቤት የህብስት ቤት ማለት ነው። የዳቦ ቤትም ብለው ሊቃውንት ተረጉሙታል። ሌላው አስቀድማ የመጀመሪያው ሚስቱ ከብታ እንደምትባል በከብታ ከብታ እንደተባለች፣ ከዚያም እንደገና ሌላ ስራጰታ እንደገባ በስራጰታም ስራጰታ እንደተባለች፣ ከዚያም ሲወርድ ሲዋረድ ሌላ ሚስት እንደገና አግብቶ ኤፍራታ የምትባል ሚስት አግብቶ ኤፍራታ ከኤፍራታም ቤተልሔም እንደተባለች ይህን ሁሉ በዝርዝር ይናገራል። የየራሱ ትርጉም አለው። ይሄም ኤፍራታም ከብታም የሚለው ትርጉም ሲኖረው ቤተልሔም ወደሚለው ግን መደምደሚያው መጽሐፍ ቅዱሱ በሰፊ የሚተርከው ቤተልሔም ነው። የእንጀራ ቤት ተብሏል። ለጊዜው እንጀራ ገባ ገባ ብሎት ነበርና የእንጀራ ቤት ብሏል። ፍጻሜው ግን ህብስተ ሕይወት ክርስቶስ የተገኘባት ሰማያዊ ህብስት፣ ዘላለማዊ ህብስተ ሕይወት ክርስቶስ መገኘቱን በዚያ ቤት ይህን መተርጎም ነው። በዚያም ሰብአ ሰገል ጌታችን አግኝተው ሶስት ነገር ገበሩለት። ወርቀ በእንተ መንግስቱ፣ ንጉሥ ነውና ስለ ንጉሠ ነገሥቱ እነቱ ወርቅ ገበሩለት። ወዕጣነ በእንተ ክህነቱ፣ ካህን ሊቀ ካህናት ነውና የባህሪ ካህን ነውና ስለ ክህነቱ ዕጣን ለካህን ዕጣን ይገባልና ዕጣን አመጡለት። ወከርቤ በእንተ ሞቱ፣ ምንም አምላክ ብትሆን ሞት ልትሞት ስጋ ለብሰህ መጥተሃል ሲሉ ደግሞ ከርቤ አመጡለት። በሌላ ተረጓጓም ይተረጎማል። ወርቅ አመጡለት። ወርቅ በእሳት ተፈትኖ ሰባት ጊዜ በካውር በእሳት ውስጥ ተፈትኖ ሲያልፍ ወርቅ ይባላል። እንደገና አንተ ንጹሐ ባህሪ ወርቅ ጽሩይ እንደሆነ አንተም ንጹሐ ባህሪ ነህ ሲሉ፣ አንድም ወርቅ ደግሞ በእሳት ተፈትኖ ንጽህናው ሲታወቅ ወርቅ እንደሚባል በሃይማኖት በምግባር ተፈትነው ያለፉ ጽሩያነ ምግባር በሃይማኖት የሆኑ ምእመናን ገንዘቦችህ ያንተ ናቸው ሲሉ ብለው ሊቃውንት ተረጉሙታል። ዕጣን ምዑዝ ነው ከሩቅ ይሸታል፣ ምዑዘ ባህሪ ነህ። አንድም ዕጣን ምዑዝ ነው ከሩቅ ይሸታል፣ በአንተ የሚያምኑ ምእመናን ባለ ተስፋ ናቸው። በተስፋ በሩቅ ሳያዩት መንግስተ ሰማያትን በሕሊና መነጽር እያዩ ይኖራሉ የሚል ሀተታ ትርጓሜ ይሰጣል። ከዚህ ጋር ተያይዞ ሌላው ከርቤ የሚለው ስንመለከተው ከርቤ የተሰበረ የሚጠግን የተለያየ አንድ የሚያደርግ ነው። ስለዚህ ከማኅበረ መላእክት የተለየ አዳምን አንድ ያደርግሃልና ሕዝብና አሕዛብ፣ ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋን ሰባቱ መስተጻራን የሚባሉ ተለያይተው የነበሩ እነኝን አንድ ታደርጋለህ ሲሉ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ሶስት ነገር ለጌታችን መገበራቸውን ይነግረናል። አንደኛው አንቀጽ ወይም ክፍል ነው ይሄ። በሁለተኛ ደረጃ ሁለተኛው ክፍል ስንመለከተው ሄሮድስ ሰብአ ሰገል በሌላ መንገድ ቀይረው ሂደዋልና ወሶበ ተሳለቁ ቦቱ ሰብአ ሰገል፣ ሰብአ ሰገል እንደተዘባበቱበት ባወቀ ጊዜ ሄሮድስ ሕፃናትን ማስፈጀቱን ይነግረናል። አንዳንድ ሊቃውንት ይህን ሕፃኑ ወደ ግብፅ መሄዱን ይገልጻል፣ ያስቀድማሉ። እንደው ሁለቱም የተያያዘ ታሪክ ነው ያለው። እንደ የሕፃኑንም ብናስቀድመው ሕፃኑ ማን ነው? ኢየሱስ ክርስቶስ ነው፣ የድንግል ማርያም ልጅ ነው። ከዚህም በኋላ ሄሮድስ በቁጣ ተነስቶ ስለነበረ እሱንም ሕፃኑ ሊገድለው ይፈልገው ስለነበረ የእግዚአብሔር መልአክ ለዮሴፍ ተገለጠለት ነው የሚለው። አስተርአዮ መልአከ እግዚአብሔር ለዮሴፍ ወይቤሎ፣ የእግዚአብሔር መልአክ ተገለጠለትና በሕልም እንዲህ አለው፣ ንሣእ ሕፃነ ወእሞ፣ ሕፃንና እናቱን ያዝ፣ ወሑር ብሔረ ግብፅ፣ ወደ ግብፅ ሀገርም ሂድ፣ ወሀሉ በህየ እስከ አመ እነግረከ፣ እስከምነግርህ ድረስም በዚያው ኑር ብሎ መልአኩ ለዮሴፍ መመሪያ መስጠቱን ነው። ሕፃኑን ኢየሱስ ክርስቶስን ከእናቱ ከድንግል ማርያም ጋር ይዞ በግብፅ ሀገር እንዲኖር እስከሚጠራው በዚያ መኖር እንዳለበት መግለጹን ይነግረናል። ከዚያ ቀጥሎ የምንመለከተው ስለ ቅትለተ ሕፃናት ነው። ሕፃናት መገደላቸውን ነው። ሄሮድስ በዚህ ተበሳጭቶ በቤተልሔም ያሉ ሕፃናትን በአጠቃላይ በአውራጃዋ በዚያው አካባቢ በኢየሩሳሌም በቤተልሔም አካባቢ በገሊላ በናዝሬት ያለውን ሁሉ ሕፃናት በአጠቃላይ አሰብስቦ እነሱን ማስገደሉን፣ እንደገና በዚያም ራሔልም ስለ ልጆቹ አለቀሰች የሚለው የራሔልን ለቅሶ መናገር በራሔል ሁሉም መናገር ነው። ወበከየት ራሔል በእንተ ውሉዳ፣ ራሔል ስለ ልጆቿ አለቀሰች። እስመ ኢኮንዋ ውሉዳ ውሉደ፣ ልጆቿ ልጅን አልሆኗትምና መጽናናትንም አልወደደችም አልቻለችም ይላል። አጠቃላይ ሕፃናት በዚህ ምክንያት ማለቃቸውን ጌታችን አገኛለሁ ብሎ የቤተልሔም አውራጃ ሕፃናትን ሄሮድስ ማስፈጀቱን ይነግረናል ማለት ነው። የመጨረሻው ክፍል በዚህው ምዕራፍ ላይ የመጨረሻውን ክፍል ስንመለከተው ከ3 ዓመት ከ6 ወር በኋላ የእግዚአብሔር መልአክ ሄሮድስ ከሞተ በኋላ ለዮሴፍ በግብፅ ሀገር ተገልጦ አስተርአዮ መልአከ እግዚአብሔር ለዮሴፍ በግብፅ ወይቤሎ ተንሥእ ንሣእ ሕፃነ ወእሞ። በግብፅ ሀገር ተገልጦ 3 ዓመት በኋላ ሕፃንና እናቱን ይዘህ ወሑር ብሔረ ግብፅ ብሔረ ናዝሬት፣ ወደ ናዝሬት ሀገር ወይም ወደ ኢየሩሳሌም ተመለስ። እስመ ሞቱ እለ የኀሥሥዋ ለነፍሰ ሕፃን፣ የሕፃኑን ነፍስ የሚፈልጓት እነ ሄሮድስ ከሰራዊቶቹ እሱ ሞቷልና ሕፃኑና እናቱን ይዘህ ተመለስ ብሎ የእግዚአብሔር መልአክ ነገሩና ዮሴፍም ከዚያ ተመልሶ ወደ ናዝሬት መጥቶ በናዝሬት መቆየቱ ከመ ናዝራዊ ይሰመይ ወልድየ፣ ልጄ ናዝራዊ ይባላል ተብሎ እንደተነገረ በናዝሬት ኖረ በሚል ያጠቃልላል ማለት ነው። እንግዲህ በዚህ ምዕራፍ ላይ አጠቃላይ የምንመለከተው ነገር ቢኖር በተለይ በተለይ ለየት ያለ ነገር የምናገኘው ሶስት ጊዜ ሕፃኑን ከእናቱ ጋር፣ ሕፃኑን ከእናቱ ጋር፣ ሕፃኑን ከእናቱ ጋር የሚል እናገኛለን። መጀመሪያ ሰብአ ሰገል ሲመጡ በኮከብ እየተመሩ ሕፃኑን ከእናቱ ጋር በቤተልሔም አገኙት ይላል አንደኛ። ሁለተኛ ደግሞ መልአኩም ሕፃኑን ከእናቱ ጋር ይዘህ ወደ ግብፅ ሂድ፣ በዚያም ኑር ብሎ ለዮሴፍ መናገሩን እናገኛለን። በሶስተኛ ደረጃ እንደገና መልአኩ ከ3 ዓመት በኋላ በግብፅ ሀገር ሕፃኑና እናቱን ይዘህ ወደ ብሔረ እስራኤል ሂድ ብሎ ተናግሮታል። እዚህ ላይ የምንመለከተው ድንግል ማርያም ከኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ከድንግል ማርያም መለያየት እንደማይቻል አስረግጦ የሚናገር የመጽሐፍ ቅዱስ ክፍል ነው። ሶስት ጊዜ ተደጋግሟል። እውነቱን ለመናገር ከዚህ ላይ እመቤታችን ከኢየሱስ ክርስቶስ ጋር፣ ኢየሱስ ክርስቶስ ጋር፣ እመቤታችንና ኢየሱስ ክርስቶስን ለያይተን እንኳን እንዳንሰብክ አንድ አድርጎ አዋህዶ የያዘ ጉዳይ የተሰጠ መመሪያ ነው። ይሄ የመልአክ ስብከት ነው። ኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ይቺ ታላቋ የዚህ የጨለማው ዓለም መቅረዝ የሆነችው ቤተክርስቲያን ስትሰብክ ነገረ ማርያም፣ ነገረ ክርስቶስን፣ ነገረ ቅዱሳን በየደረጃው አዋህዳ ሰብካለች። ይህም ስትሰብክ አይጋጭባትም። የአንዱን ክብር ለአንዱ አትሰጥም። የፈጣሪን ለፍጡር፣ የፍጡራንን ለፈጣሪ ሰጥታ አይደለም፣ ደረጃ በደረጃ ሰጥታ ነው። ግን ሰማይና ምድርን ለማዳን ወደዚህ ምድር መጥቶ በለቢሰ ሥጋ የተገለጠ ስለሆነ በተዋህዶ ከእመቤታችን ስለተወለደ ሕፃን እየተባለ እንዳደገ እንደተነገረ ይነግራል። ግን ሕፃንና እናቱን ይዘህ የሚለው ወይም አገኙ የሚለው ሶስት ጊዜ ተደጋጋሚ ተነግሯል። ይህ የመልአኩ መመሪያ ነው። በመልአኩ መመሪያ መሰረት ሕፃኑን ከድንግል ማርያም ጋር፣ ድንግል ማርያምን ከልጇ ከኢየሱስ ክርስቶስ ጋር አስማምታ ቤተክርስቲያን ታስተምራለች፣ ትሰብካለች ማለት ነው። ይህንን ነገር ምዕራፍ 2 ይነግረናል። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።